አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና በውጭ ሀገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ወምእመናት በሙሉ፣ እግዚአብሔር አምላካችን እንኳን ለ2011 ዓመተ ምህረት የቅድስት ድንግል ማርያም ተዝካረ ጾም በሰላም አደረሳችሁ። ወአጽገቦሙ እምበረከቱ ለርሁባን፣ የተራቡትን ከበረከቱ አጠገባቸው። ሉቃስ 1 ቁጥር 53። ይህ ቃል መንፈሰ እግዚአብሔር በቅድስት ድንግል ማርያም ልሳን በኩል ያስተላለፈው አምላካዊ ቃል ነው። የቃሉ መሰረታዊ መልእክት በድንግል ማርያም ማኅፀን ካደረው ከጌታችን ከአምላካችንና ከመድኃኒታችን ከኢየሱስ ክርስቶስ ነገረ አድኅኖ ጋር በቀጥታ የተያያዘ ነው። ረሃብ የሚለው ቃል ሰፋ ተደርጎ ሲታይ ረሃበ ሥጋን ብቻ የሚገልጽ ሳይሆን በሰው ልጅም ሆነ በሌሎች ሕያዋን ፍጡራን የሚከሰት የመሰረታዊ ፍላጎት እጥረትን የሚገልጽ ነው። ይህም የእውቀት፣ የጤና፣ የመንፈሳዊ ሕይወት፣ የሞራል፣ የሰላም፣ በአጠቃላይ የሕልውና ጣዕም እጥረቶችን በሙሉ ሊያመለክት ይችላል ማለት ነው። በተለይም በአርአያ እግዚአብሔር የተፈጠረውና ሕያው መንፈስ ያለው የሰው ልጅ ከመንፈሳዊ ሕይወት ርቆ ከእግዚአብሔር ጋር ያለውን ግንኙነት ሲያቋርጥ ከባድ የሆነ መንፈሳዊና ሞራላዊ ረሃብ ያጠቃዋል። ይህ አይነቱ ረሃብ ከሁሉም የባሰ ረሃብ ነው። ሰው በእግዚአብሔር እስካመነ ድረስ በጸሎትና በሃይማኖት እሱን ተማጽኖ ረሃበ ሥጋንና ሌሎች መሰል እጥረቶችን ሊያስወግድ ይችላል። ከእግዚአብሔር በተለየ ጊዜ የሚያጋጥመው ረሃበ ነፍስ ግን ሰው በዚህ ዓለም ባለበት ጊዜ ጎልቶ ባይታይም ወዲያኛው ዓለም የከፋ ረሃበ ነፍስ እንደሚያጋጥመው ቅዱስ መጽሐፍ ይነግረናል። ጌታችን ኢየሱስ ክርስቶስ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና፣ እናንተ አሁን የጠገባችሁ ወዮላችሁ ትራባላችሁና ሲል ያስተማረው ረሃበ ሥጋውን ከጽጋበ ነፍስ፣ ጽጋበ ሥጋን ከረሃበ ነፍስ ጋር አዟዙሮ በማነጻጸር እንደሆነ መረዳት ይቻላል። ከዚህ አንጻር ሲታይ ከረሃበ ሥጋ ይልቅ ረሃበ ነፍስ እጅግ በጣም ከባድ እንደሆነ እናስተውላለን። በሌላ በኩል ረሃብ ማለት የእግዚአብሔርን ቃል ያለመስማት እንደሆነ ሲያመለክት ነቢየ እግዚአብሔር ረሃብሰ ኢሰሚዐ ቃለ እግዚአብሔር፣ ረሃብ ማለት የእግዚአብሔርን ቃል ያለመስማት ነው ብለዋል። በመሆኑም መንፈስ ቅዱስ ባደረባት፣ እግዚአብሔር ወልድ ማኅፀኗን መንበረ መንግሥት ባደረገላት በቅድስት ድንግል ማርያም ልሳን የተገለጸው ረሃብና ጽጋብ የትኛው ነው ብለን ብንጠይቅ መልሱ ከባድ አይሆንም። እግዚአብሔር የፍጥረቱን ረሃበ ሥጋ የማይሻ ርኅሩህ አባትና ፈጣሪ ቢሆንም ከሥጋዊ ይልቅ ለመንፈሳዊ፣ ከጊዜያዊ ይልቅ ለዘላለማዊ ሕይወት እንደሚያደላ ግን የታወቀ ነው። ለሰው ልጅ ሁሉ ቤዛ ይሆን ዘንድ ወደዚህ ዓለም የመጣበት መሰረታዊ ዓላማ ይኸው ነው። ከዚህ አኳያ ከላይ የተጠቀሰው በረከት ከበረከተ ሥጋ በላይ የሆነ በረከተ ነፍስን የሚያመለክት ነው። ክርስቶስ ሰው ከመሆኑ በፊት በዓለም ሁሉ ተንሰራፍቶ የነበረውና መፍትሄ ያልተገኘለት ረሃብ የመንፈሰ ልደትና የመንፈሰ ሕይወት እጦት እንጂ ረሃበ ሥጋ አልነበረም። በመሆኑም ይህ የመንፈሰ ልደት እጦት ነው ረሃብ ተብሎ በእመቤታችን ቅድስት ድንግል ማርያም ቃል የተገለጸው። ቅዱስ ገብርኤል የመጣውም ከእግዚአብሔር ጋር በአዲስ ልደት መገናኘትን ለሰው ልጅ ሁሉ የሚናኝበት እድል ከእግዚአብሔር የተዘጋጀ መሆኑን ሊያበስር ነው። የበረከቱ መጀመሪያም ቅድስት ድንግል ማርያም መሆኗን ለማሳየት ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ እግዚአብሔርም ካንቺ ጋር ነው በማለት ገልጾታል። እንግዲህ ትልቁ ረሃብ እግዚአብሔርን ማጣት፣ ትልቁ በረከት ደግሞ እግዚአብሔርን ማግኘት እንደሆነ ከዚህ መረዳት ይቻላል። ከቅድስት ድንግል ማርያም በፊት የነበረው ዘመን ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም በመሆኑ በእነዚያ ዘመናት የነበረው ትውልድ ሁሉ ከረሃበ ሥጋ ይልቅ መንፈሳዊ ረሃብ ያጠቃው ነበር። የዚያን ዘመን ሰው ምድራዊ ሕይወቱ በአምልኮ ጣዖት፣ በክህደት፣ በብልሹ ስነ ምግባር፣ በቀቢጸ ተስፋ፣ በጽልመተ አእምሮ የተዋጠ፣ ሰማያዊ ሕይወቱም ከሰይጣን ሰራዊት ጋር በስቃይ የሚማቅቅ ነበር። ይህም በግዙፉ ዓለም ከሚታወቀው ረሃበ ሥጋ የባሰ ነበረ። ቅድስት ድንግል ማርያም በመንፈስ ቅዱስ ተሞልታ የተናገረችው ረሃብ ይህ ሲሆን፣ ቅድስት ድንግል ማርያም በመንፈስ ቅዱስ ተሞልታ የተናገረችው ረሃብ ይህ ሲሆን፣ በረከቱም በማኅፀኗ የተሸከመችው ምሉዐ ጸጋ ኢየሱስ ክርስቶስ ነው። ከበረከቱ ጠገቡ የተባሉትም በሱ አምነው የተጠመቁ፣ በደሙ ነጽተው ከሱ ጋር የተዋሃዱ ናቸው። ይህንን ያደረጉ ምዕመናን ከእግዚአብሔር ጋር በትክክል ተገናኝተዋል። በረከቱም በምልአት አድሮባቸዋል። ምድራዊ ረሃብ እንኳን ቢያጋጥማቸው በሰማያዊ ተስፋ ተሞልተው ሁልጊዜ እንደ ጠገቡ በደስታ ይኖራሉ። በሰማያዊውም ዓለም ከእርሱ ጋር ነግሰው ይከብራሉ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የቅድስት ድንግል ማርያም በዓለ ፍልሰታን በማሰብ በይቅርታ፣ በምሕረት፣ በጸሎት፣ በአምልኮት፣ በስግደት ቅዱስ ቁርባንን በመቀበል የምንጾመው ጾም ዋና ዓላማው ከእግዚአብሔር ጋር ለመገናኘት ነው። ምክንያቱም ከእግዚአብሔር ጋር ግንኙነት ሲኖረን የሚጎድለን ነገር አይኖርምና ነው። ቅዱሳን ሐዋርያት በዚህ ወቅት ጾመው እግዚአብሔርንም ቅድስት ድንግል ማርያምንም አግኝተዋል። እኛም እግዚአብሔርንም ቅድስት ድንግል ማርያምን ለማግኘት እንጾማለን፣ እናገኛቸውማለን። ለዚህም ምስክራችን እስመ ኀበ ሀሎ መንፈሰ እግዚአብሔር ህየ ሀሎ ግዕዛን፣ የእግዚአብሔር መንፈስ ባለበት ሁሉ ነጻነት አለ የሚለው ቃሉ ነው። ፈጣሪዋን የምትከተል መንፈስ ምንጊዜም ነጻና ደስተኛ ናትና። ስለዚህ ይህንን ጾም ወጣት፣ ሽማግሌ፣ ሕፃን፣ አዋቂ ሳይባል ሁሉም እግዚአብሔርንና ቅድስት ድንግል ማርያምን በመሻት ፍቅርንና መታዘዝን፣ ሰላምንና አንድነትን እንደ ሸማ በመጎናጸፍ ሁሉም ሊጾመው ይገባል። ይህ ጾም የሀገራችን ልማት፣ የሕዝባችን ሰላምና አንድነት እስከ ዘለቄታው እንዲጠበቅ፣ ፍትሕና እኩልነት፣ ይቅርታና ፍቅር በሀገራችን እንዲረጋገጡ አጥብቀን ወደ ፈጣሪ የምንጮህበት ጾም ነው። በተለይም በሰው ሰራሽ ምክንያት ከቀያቸው የተፈናቀሉና ጉዳት የደረሰባቸው ወገኖቻችን፣ እንደዚሁም በሌላ ምክንያት የኑሮ እጥረት ያጠቃቸው ድሆችን ካለን አካፍለን በመመገብና በማልበስ ለእግዚአብሔር ያለንን ታዛዥነት እንድናረጋግጥ፣ ለወገኖቻችንም እንድንደርስ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም የፍልሰታ ጾም ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።